Welcome, welcome የእግዚአብሔር ቤተሰቦች፣ welcome። እግዚአብሔር ይባርካችሁ። Welcome to GFC Worldwide Ministry።
በእኛ ላይ ቢነድም የገዢዎች ቁጣ ከሚንበለበለው ደርሶ ያድነናል። የመረጥነው አምላክ በእርግጥ
እግዚአብሔር ይባርካችሁ። Welcome የእግዚአብሔር ቤተሰቦች።
ያድነናል፣ ከእሳቱ ይታደገናል፣ ያስመልጠናል፣ ከአንበሳ ያድነናል። ባያድነንም
Welcome, welcome የእግዚአብሔር ቤተሰቦች፣ እግዚአብሔር ይባርካችሁ። እግዚአብሔር ዛሬ ደግሞ ይረዳናል። ሌሎች እህት ወንድሞች እስኪመጡ ድረስ በዚህ ዝማሬ ጌታን እያመለክን እንቆያለን። እግዚአብሔር ይባርካችሁ።
ኢየሱስ የለም። ባያድነንም ባያድነንም ለምስሉ አንሰግድም።
ሃሌሉያ።
አቤኔዘር ሆኖ እስካሁን ረድቶናል። ለነገው የሚሆን እጁ ይመራናል።
አሜን። ሃሌሉያ።
ከፊት ከፊታችን እግዚአብሔር ይሄዳል።
ሃሌሉያ። Welcome, welcome የእግዚአብሔር ቤተሰቦች። Dear brother አስራት፣ እግዚአብሔር ይባርክ። Welcome ብለናል። እግዚአብሔር ይባርክ።
ያድነናል፣ እናምነዋለን።
Welcome የእግዚአብሔር ቤተሰቦች፣ welcome to GFC Worldwide Ministry። እግዚአብሔር ይረዳናል፣ መልካም ጊዜ ይሰጠናል። እንኳን ደህና መጣችሁ።
ባያድነንም
ሃሌሉያ።
ወደ ግብፅ አንሄድም። ባያድነንም ባያድነንም ለሰይጣን አናማውም።
ሃሌሉያ።
ማንም አይወስድብን ጌታ አምላካችን፣ እናመልካለን እድሜ ልካችንን።
ሃሌሉያ።
ከብርና ከወርቅ ኢየሱስ ይበልጣል። እንዴት በማይረባ ይለወጣል፣ ይለወጣል።
ሃሌሉያ። ጌታ መልካም ነው። ሃሌሉያ።
ያድነናል፣ ከእሳቱ ይታደገናል፣
ሃሌሉያ።
ያስመልጠናል።
Welcome የእግዚአብሔር ቤተሰቦች፣ እንኳን ደህና መጣችሁ። ሃሌሉያ። ሃሌሉያ።
ለገንዘብ አንሰግድም። ባያድነንም ባያድነንም እንደ ኢየሱስ የለም።
Welcome። ሰላም የእግዚአብሔር ቤተሰቦች፣ ሰላም ብያለሁ። ሚኪ፣ እግዚአብሔር ይባርክ።
ጌታዬ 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 ባለውለታዬ።
ሃሌሉያ። Welcome GFC Worldwide Ministry የእግዚአብሔር ቤተሰቦች፣ ሌሎችንም ወንድም እህቶችን የእግዚአብሔርን ቃል አብረውን እንዲሰሙ፣ እንዲማሩ፣ ህብረት እንዲያደርጉ invite አድርጉ። እግዚአብሔር ይባርካችሁ። ሃሌሉያ።
ብዙ የሆንክልኝ
ሃሌሉያ።
ጌታዬ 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 መተማመኔ ጌታዬ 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 የመጨረሻ።
እግዚአብሔር ይባርካችሁ። እግዚአብሔር ይረዳናል። ዛሬ ደግሞ ጌታ ኢየሱስ መልካም ነው። እግዚአብሔር ይረዳናል። የዮሐንስ ወንጌል ምዕራፍ 1 ላይ በማየት ጊዜያችንን እናሳልፋለን። እግዚአብሔር ይረዳናል። የተወሰኑ እህት ወንድሞች እስኪገቡ፣ invite የተደረጉ፣ sign up ያደረጉ ትንሽ ደቂቃ እንጠብቃለን። እግዚአብሔር ይባርካችሁ። ሃሌሉያ። በዚህ ዝማሬ ጌታን እያመለክን እንቆያለን። ሃሌሉያ። እግዚአብሔር መልካም ነው። ወደ እግዚአብሔር ቤተሰብ ቤተ ክርስቲያን እንኳን ደህና መጣችሁ። GFC Worldwide, God's Family Church Worldwide። ሃሌሉያ። በየትም ሀገር ሁኑ፣ በየትም የእግዚአብሔር ቤተሰቦች አብረን የእግዚአብሔርን ቃል እንማራለን፣ የእግዚአብሔርን ስራ እንሰራለን። እግዚአብሔር ይረዳናል።
እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ድንቁን ክብሬ፣ ዘመኔን በእጆች ያዝክና
እግዚአብሔር ይባርካችሁ።
በሕይወት ጎዳና። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ።
ሃሌሉያ።
ተመስገን፣
ኦ ሃሌሉያ።
ተመስገን፣ ተመስገን፣ ተመስገን። ኃጢአት በሽታ ታክሜ። ስምህ ይባረክ ኢየሱስ።
Yes, ሃሌሉያ።
እንድረዳው ማዳንን እንዳውቀው።
ሃሌሉያ። Welcome የእግዚአብሔር ቤተሰቦች፣ ትንሽ ደቂቃ ሌሎች እህት ወንድሞች እስኪመጡ እንጠብቃለን። እግዚአብሔር ይባረክ። በዚህ ዝማሬ ጌታን እያመለክን እንቆያለን። እግዚአብሔር ይባርካችሁ። ሃሌሉያ።
ከረከሰው ዓለም የቀደስከኝ፣ በጽድቅህ መንገድ ላይ የመራኸኝ፣ ከብዙዎች እኔ
ሃሌሉያ። ሃሌሉያ። ጌታ እግዚአብሔር መልካም ነው። Welcome ብለናል እህታችን አስቴር፣ ሻሎም ብለናል Sister ማራኪ፣ እግዚአብሔር ይባርካችሁ።
ከብዙዎች እኔ ተለይቼ ዘምራለሁ መቅደስ ገብቼ።
ሃሌሉያ።
ተመስገን፣ ተመስገን፣ ደጋግሜ ከኃጢአት በሽታ ተፈውሼ ባንተ ታክሜ።
ሃሌሉያ።
ሃሌሉያ። ሃሌሉያ። ላመሰግን እድል
ጌታ ኢየሱስ ይባርካችሁ። ሶስት ጊዜ live እንደዚህ መውጣት አለብኝ እናንተን as a guest ተሳታፊ ለማድረግ። ስለዚህ ይሄ second time ኣችን ነው። ሶስተኛ ጊዜ ከወጣን በኋላ as a guest invite ማድረግ ይቻላል። Right now እንደዚህ እየተሳተፋችሁ ስለሆነ እግዚአብሔር ይባርካችሁ። እግዚአብሔር መልካም ነው። ሃሌሉያ።
አፌን እከፍታለሁ።
እግዚአብሔር የተባረከ ይሁን። 3 ደቂቃ ያህል እንጠብቅና የሚገቡ እህት ወንድሞቻችንን ከዛ በኋላ ወደ ጸሎት እንገባለን። ከዛ የእግዚአብሔርን ቃል እንከፋፈላለን። እግዚአብሔር ይባርካችሁ።
ተመስገን፣ ዛሬም ተመስገን፣ ሃሌሉያ፣ ተመስገን፣ ነገም ተመስገን፣ ተመስገን፣ ሁሌም ተመስገን፣ ተመስገን፣ ዘውትር ተመስገን።
ሃሌሉያ።
የገባው ሰው ባንተ መታየቱ፣ መወደዱ፣ ደህንነት ማግኘቱ ሳይለመን
ሃሌሉያ።
ሃሌሉያ። ሮማ ሼማ ካቶራፋ ካቶኮ ፓራፋያማ። ሃሌሉያ Holy Spirit።
ማሰቤ መቼ ይበቃል? በምድር ሁሉ ላይ
ሃሌሉያ። Welcome የእግዚአብሔር ቤተሰቦች።
እኔ የእግዚአብሔር ነኝ።
ሃሌሉያ።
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 በኃጢአቴ ሙታን በነበርኩኝ ጊዜ ሳላይ አየኸኝ፣ ሳላውቅህ አወከኝ፣ ከክርስቶስ ጋር ሕይወትን ሰጠኸኝ። እኔ ምን እላለሁ? ላመስግን ጌታ እጄን ልዘርጋ እንጂ።
ሃሌሉያ።
የፍቅር ጌታ፣ ምሕረት የማያልቅ፣ ፍቅርህ የማያረጅ፣ ከአስፈሪው ነበልባል እወድሃለሁ ጌታ፣ ከገሃነም ዳንኩኝ፣ እወድሃለሁ ኢየሱስ።
ኦ ሃሌሉያ።
እኔም እንደ ጻድቃን እወድሃለሁ ጌታ፣ ጸድቀሻል ተባልኩኝ፣ እወድሃለሁ
ሃሌሉያ።
ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ፣ ሃሌሉያ፣ እወድሃለሁ ስለወደድከኝ፣ እወድሃለሁ።
ኦ ሃሌሉያ። እግዚአብሔር የተባረከ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም ያላችሁ፣ ይሄ የእግዚአብሔር ቤተሰብ ቤተ ክርስቲያን God's Family Church International Worldwide ነው። እንኳን ደህና መጣችሁ። እግዚአብሔር ይመስገን። እግዚአብሔር ረድቶን የእግዚአብሔርን ስራ አብረን ለመስራት በመላው ዓለም ያለን እየተሰራን ያለ ነው በእግዚአብሔር ቃል። እግዚአብሔር ይመስገን። እንደዚህ ባለ ጊዜ ደግሞ በ GFC Worldwide Ministry የ emergency አገልግሎት የምንለው ነው። ይሄ የ emergency ነው፣ አሁን live የወጣ ነው። እግዚአብሔር ይመስገን። ነገር ግን በ regular በ discipline ፕሮግራሞች አሉን። እግዚአብሔር ረድቶን ሰኞ ሰኞ ቀን የብሉይ ኪዳንን የምናጠናበት ነው። እግዚአብሔር ረድቶን ሰኞ ሰኞ ቀን ከብሉይ ኪዳን ከምዕራፍ 1 ከዘፍጥረት ጀምረን ያለማቋረጥ እግዚአብሔር ረድቶን አሁን ዘጸአት ምዕራፍ 35 አካባቢ ደርሰናል። የፊታችን ሰኞ ዘጸአት ምዕራፍ 36ን እንማማራለን ነገ ማለት ነው። እግዚአብሔር ይመስገን። እንዲሁም ደግሞ አርብ አርብ አዲስ ኪዳንን እንማማራለን። አዲስ ኪዳንን እግዚአብሔር ረድቶን አንደኛ ቆሮንጦስን ጀምረናል። ምዕራፍ 2ን እያጠናን ያለ ነው። እግዚአብሔር ይመስገን። ሌሎች የተለያዩ ፕሮግራሞች አሉን። እግዚአብሔር ይመስገን። ግን እንደዚህ ባለ ጊዜ ደግሞ emergency የምንለው ምንድን ነው? በእርግጥ ይሄ በፕሮግራም schedule ተይዞ እየተካሄደ ያለ ፕሮግራም ነው። እንደዚሁም ደግሞ schedule ሳይያዝ፣ ፕሮግራም ሳይኖር ጸሎት የሚፈልግ ሰው፣ ህብረት የሚፈልግ ሰው፣ የተለያየ መንፈሳዊ አገልግሎት የሚፈልግ ሰው ደግሞ የምናገለግልበት emergency ministry ያለን። እነዚህን ministry ዎቻችንን አሁን currently በ WhatsApp ነው እያካሄድን ያለ ነው። እግዚአብሔር ይመስገን። እንግዲህ በዚህ በ TikTok live ደግሞ እንደዚህ እንመጣለን። ያው እንደምታውቁት አብዛኞቻችሁ ሶስት ጊዜ live እንደዚህ መውጣት አለብን የመጀመሪያ ስለሆነ፣ ከዛ በኋላ as a guest እናንተን invite ማድረግ እንጀምራለን፣ እንችላለን። እግዚአብሔር ይመስገን። ስለዚህ በ TikTok live ደግሞ በደንብ የእግዚአብሔርን ስራ እንሰራለን፣ እናገለግላለን፣ ሌሎችን invite እናደርጋለን። By the way እናንተም እዚህ ጋር እግዚአብሔር ይባርካችሁ፣ join ያደረጋችሁ አብራችሁ ታገለግላላችሁ። Opportunity ዎችን እናመቻቻለን። የእግዚአብሔርን ቃል የምታካፍሉበት፣ ጸሎት የምትጸልዩበት፣ ልዩ ልዩ ጸጋ ስጦታ ልዩ ልዩ ነው ስለሚል ልዩ ልዩ የሆነ የጸጋ ስጦታ በውስጣችሁ ያለውን የምትገልጡበትን share እናደርጋለን። I mean መድረኩን እንከፍትላችኋለን። እንግዲህ next week ሶስተኛውን ፕሮግራማችንን እናካሄድና ከዛ ለ guest open በሚሆንበት ሰዓት join ታደርጋላችሁ። አሁን ግን እግዚአብሔር ይባርካችሁ። 30 ደቂቃና ከዛ በላይ አብረን መሆን አለብን። እግዚአብሔር ይረዳናል። እንዳልኩት በ regular በ discipline በ GFC Worldwide Ministry ብሉይ ኪዳንንና አዲስ ኪዳንን እያጠናን ነው። ዛሬ ከነዛ ጥናት ውጪ ነው የምናደርገው። ለዛ ነው emergency ministry ያልኩት። እግዚአብሔር ይመስገን። እንግዲህ ለእግዚአብሔር አገልግሎት መለየት፣ ለእግዚአብሔር አገልግሎት መለየት፣ እግዚአብሔር ለአገልግሎቱ ይለየናልና መለየት በሚል ርዕስ እንማማራለን። እግዚአብሔር ይመስገን። በተለያየ ጊዜ ለእግዚአብሔር አገልግሎት የተለዩ አባቶች እንዴት እንደተጠሩ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጀምሮ እንጓዛለን። ጌታ እንግዲህ እግዚአብሔር ነው። በምድር ላይ ሲመላለስ ግን ያው ጊዜ timing ጠብቆ ነው ወደ አገልግሎት የወጣው እና እግዚአብሔር ይመስገን ለሁሉ ጊዜ አለው እንደሚል የእግዚአብሔር ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እንኳን ጊዜ ጠብቆ ነው የወጣው። ስለዚህ እኛም እግዚአብሔር ይመስገን ይህንን የተለያዩ አባቶች ጊዜያቸውን ጠብቀው እግዚአብሔር የጠራቸው በተጠሩበት መጠራት እየተማማርን እንቆያለን። እግዚአብሔር ይረዳናል። በጸሎት እንከፍታለን መድረካችንን። እግዚአብሔር ይህንን ጊዜ እንዲረከብልን፣ እንዲያስተምረን፣ መንፈስ ቅዱስ እንዲመራን፣ ከሰው ከስጋ ሳይሆን ከመንፈስ ቅዱስ ብቻ እንድንሰማ እግዚአብሔር እንዲረዳን፣ እንደተዘጋጀነው ሳይሆን እግዚአብሔር በምሕረቱ ባለጠጋ ነውና ከተዘጋጀነው በላይ ድካማችንን ወስዶ እንዲጠቀምብን እንጸልያለን። ሁላችሁ ባላችሁበት ቦታ እግዚአብሔር እንደረዳችሁ እንጸልያለን። ሃሌሉያ ሃሌሉያ። እግዚአብሔር አምላካችን ሆይ፣ እግዚአብሔር አባታችን ሆይ እናመሰግንሃለን። እግዚአብሔር ሆይ ከፍ እናረጋሃለን። እግዚአብሔር ሆይ ስለዚህ ጊዜ ተባረክ። እግዚአብሔር ሆይ ዛሬ ደግሞ ረድተን ከእህት ከወንድሞቼ እግዚአብሔር ሆይ በመላው ዓለም ካሉ ወገኖች ጋር እንድንጸልይ ህብረት እንድናረግ እግዚአብሔር ሆይ እንደዚህ እግዚአብሔር ሆይ የረዳህን ነውና እናመሰግንሃለን። እግዚአብሔር ሆይ ተመስገን። እግዚአብሔርን የሚፈሩ እርስ በርስ ተነጋገሩ፣ እግዚአብሔርም አደመጠ፣ ለመታሰቢያም ተጻፈ ተብሎ እንደተጻፈ ጌታ ሆይ እርስ በርስ እንደዚህ እግዚአብሔር ሆይ ቴክኖሎጂው በፈቀደልን መጠን እግዚአብሔር ሆይ በእውነት በአካል አንድ ቦታ ባንሆን እግዚአብሔር ሆይ በእውነት በተለያየ ስፍራ ሆነን እግዚአብሔር ሆይ በእውነት በመንፈስ እየተደማመጥን እግዚአብሔር ሆይ በፊትህ ለመሆን ወደናልና ለመጸለይ፣ ቃልህን ለመካፈል፣ ህብረት ለማድረግ እግዚአብሔር ሆይ የአንተን ስራ ለመስራት እግዚአብሔር ሆይ አንተ ይህን ጊዜ ባርክልን። እግዚአብሔር ሆይ ይህንን ጊዜ አንተ ቀድስልን። በጌታ በናዝሬቱ በኢየሱስ ስም እንጸልያለን። እግዚአብሔር አባታችን ሆይ፣ እግዚአብሔር አባታችን ሆይ ሰማዩን እናስለቅቃለን። ኃይለኛውን ሳያስር ኃይለኛውን የሚበዘብዝ ማን ነው ተብሎ እንደተጻፈ በዚህ ሰዓት በጌታ በናዝሬቱ በኢየሱስ ስም ስልጣን ኃይል በመላው ዓለም እግዚአብሔር አባቴ ሆይ እንጸልያለን። እግዚአብሔር ሆይ በመላው ዓለም እግዚአብሔር ሆይ ክፉ ስራ ሁሉ የታሰረ ይሆን ዘንድ ኃይለኛውን እናስራለን። በዚህ ሰዓት ኃይለኛውን ልንበዘብዝ እግዚአብሔር ሆይ በጌታ በኢየሱስ ስም በመንፈስ ተሰማርተናል። የእግዚአብሔር መንፈስ እግዚአብሔር አባቴ ሆይ ኃይለኛውን እናስራለን። በኢየሱስ ስም የታሰረ ይሁን። እግዚአብሔር ሆይ ቃላቶችን የሚደበላልቅ፣ ቋንቋ የሚደበላልቅ፣ የሚያውክ ክፉ መንፈስ የሚያውኳችሁ ይቆረጡ ተብሎ እንደተጻፈ የተቆረጠ ይሆን ዘንድ እግዚአብሔር ሆይ ይህንን ፕሮግራም ይህንን ministry ለቆ ይሄድ ዘንድ ማንኛውም አይነት የክፉ ስራ ሁሉ የታሰረ ይሆን ዘንድ እንጸልያለን። እግዚአብሔር አባታችን ሆይ በኢየሱስ ስም ስልጣን ኃይል ቃልህ ያለመከልከል ይገለጥልን ዘንድ ይከፈትልን ዘንድ እግዚአብሔር አባቴ ሆይ በጌታ በኢየሱስ ስም ለአንተ ለእግዚአብሔር ስራ በመላው ዓለም ለመሰማራት እየተሰራን ነውና እግዚአብሔር ሆይ በዚህ ሰዓት የክፉ ስራ ሁሉ ይፍረስ። አፍርሰን የክፉን ስራ አፍርሰን የእግዚአብሔርን ስራ እንሰራለን። የእግዚአብሔርን ስራ እንገነባለን። በኢየሱስ ስም የፈረሰ ይሁን። የክርስቶስ ኢየሱስ ደም ያቃጥልህ አንተ ክፉ መንፈስ። አእምሮአችንን፣ ስራዎቻችንን፣ ነገሮቻችንን ሁሉ ለቀህ ሂድ። እግዚአብሔር ይገስጽ። እግዚአብሔር አምላክ ታላቅ ነው። ታላቁን እግዚአብሔርን ልናገለግል ልናመልክ ተሰብስበናል። እናንተ ክፉ ፋንታ እድል ፈንታ የለህም። በእኛ ዙሪያ፣ በአካባቢያችን ዙሪያ፣ በ ministry ያችን ዙሪያ በኢየሱስ ስም ለቀህ ሂድ። እግዚአብሔር ይገስጽ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም ስልጣን ኃይል የምሕረት እጆች አግኝተውን እግዚአብሔር ሆይ ዛሬ እግዚአብሔር ሆይ እንደዚህ ቁጭ ብለን እግዚአብሔር ሆይ ቃልህን ለመከፋፈል እድል ስላገኘን እናመሰግንሃለን። በጌታ በናዝሬቱ በኢየሱስ ስም ስልጣን ኃይል የቃል ደጆች ይከፈቱልን። እግዚአብሔር ሆይ አንተ አስተምረን፣ መንፈስ ቅዱስ አንተ ተናገረን። እግዚአብሔር ሆይ ለአገልግሎት እግዚአብሔር ሆይ ልንለይ የአንተን ስራ ልንሰራ እንወዳለንና እግዚአብሔር ሆይ በኢየሱስ ስም ስልጣን ኃይል አባቶች በተለያየ ጊዜ ለእግዚአብሔር ስራ የተጠሩበትን እግዚአብሔር ሆይ በእውነት በትህትና የመጡበትን እግዚአብሔር ሆይ ከውድቀት አንስታቸው፣ ከጥፋት አንስታቸው፣ ከርካሽ ቦታ አንስታቸው እግዚአብሔር አባቴ ሆይ በእውነት ከማይረባ ቦታ አንስታቸው ለታላቅ አገልግሎት እንደተጠቀምክባቸው እኛም እግዚአብሔር ሆይ ዛሬ ያለንበትን ሁኔታ አናይም። እግዚአብሔር ታላቅ ነህ፣ የምህረት ባለ ጸጋ ነህ። እግዚአብሔር ሆይ በእውነት ጌታ ሆይ ምሕረት በዝቶልን ሰብስበህናል፣ ጠርተህናልና እግዚአብሔር ሆይ የእግዚአብሔር ቤተሰብ ቤተ ክርስቲያን ብለን ህብረት እንድናረግ ምሕረት አግዞናልና እግዚአብሔር ሆይ በዚህ ሰዓት እናመሰግናለን፣ ስለ ሁሉ እናከብረሃለን። ጌታ ሆይ ከፍ እናረጋሃለን። እግዚአብሔር አባታችን ሆይ ስለምትረዳን እናመሰግንሃለን። እግዚአብሔር አባቴ ሆይ ዛሬ የምንሰማውን ቃል አንተ ባርክልን። ጌታ ሆይ የሰማነው ቃል እንዲጠቅመን ጌታ ሆይ በኢየሱስ ስም 30ም 60ም 100ም እንድናፈራ እግዚአብሔር ሆይ አፍርተን በዓለም ሁሉ የእግዚአብሔርን ስራ እንድንሰራ እንጸልያለን። እግዚአብሔር ሆይ ስለ ሁሉ እናመሰግናለን። ጊዜውን ሁሉ ተረከብ። ወደዚህ እግዚአብሔር ሆይ ሊመጡ ያሉ እግዚአብሔር ሆይ invite የተደረጉ እግዚአብሔር ሆይ ፕሮግራም እንዳለ አውቀው እንገባለን ብለው እግዚአብሔር ሆይ ሲዘጋጁ የነበሩ በዚህ ሰዓት በተለያየ ምክንያት ያልገቡ መግባት ያለባቸው እግዚአብሔር ሆይ በኢየሱስ ስም አንተ ትረዳቸው ዘንድ በጌታ በኢየሱስ ስም ረስተውት ቢሆን ታስታውሳቸው ዘንድ ሌላ priority መሰጠት የማይገባው ጉዳይ ውስጥ busy ሆነው ከሆነ እግዚአብሔር ሆይ ታስጥላቸው ዘንድ እግዚአብሔር አባቴ ሆይ በጌታ በኢየሱስ ስም የከበረውን ቃልህ አብረው ይሰሙ ዘንድ እንጸልያለን። ጌታ ሆይ የተለያዩ ደግሞ ወገኖች መግባት እየፈለጉ ሌላ ጉዳይ ማካሄድ ያለባቸው እግዚአብሔር ሆይ በእውነት ለሌላ priority መስጠት ባለባቸው አንተ በዛው ባሉበት ተባረካቸው ዘንድ እግዚአብሔር ሆይ እዚህ እኛን በምታገኝበት መንፈስ ባሉበት ታገኛቸው ዘንድ እግዚአብሔር ሆይ እንጸልያለን። ጌታ ሆይ እናመሰግንሃለን። ቀሪ ጊዜውንም ባርክልን፣ የምንሰማውን ቃል ባርክልን። በጌታ በኢየሱስ ስም ጸለይን፣ አሜን አሜን። እግዚአብሔር ይባርካችሁ የእግዚአብሔር ቤተሰቦች። ቅድም እንዳልነው እግዚአብሔር ይመስገን ለእግዚአብሔር ስራ መለየት፣ ለእግዚአብሔር ስራ መጠራት እግዚአብሔር ይመስገን። በአዲስ ኪዳንም በብሉይ ኪዳንም ለአገልግሎት ሁሉ ተጠርተዋል። ቅድም እንዳልነው ጌታ ኢየሱስ እንኳን የመጣበትን ዓላማ ለማከናወን ወዲያው አልጀመረም፣ ጊዜ ወስዶ እግዚአብሔር ይመስገን እና ስለዚህ የእምነታችን ጀማሪና ፈጻሚ የሆነው ጌታ ኢየሱስ ምሳሌያችን ነው። ሌሎች ምሳሌዎችም ከአባቶች ከመጽሐፍ ቅዱስ እንነጋገርና እንጨርሳለን። እግዚአብሔር ይረዳናል። እግዚአብሔር ይባርካችሁ። የእግዚአብሔር ጸጋ ይብዛላችሁ። ስለዚህ ለዚሁ እግዚአብሔር አምላክ ይመስገን። ጌታ ኢየሱስ ክርስቶስ ወደ አገልግሎት የወጣበትን የዮሐንስ ወንጌል ላይ ዮሐንስ ወንጌላዊ ዮሐንስ በጻፈው መሰረት እናይና ከዛ በኋላ እግዚአብሔር ይመስገን ከብሉይ ኪዳንም ከአዲስ ኪዳንም አንዳንድ አባቶችን ለአገልግሎት የተነሱበት እግዚአብሔር እንዴት እንደጠራቸው እንነጋገራለን። እግዚአብሔር ይመስገን። ዛሬ ሙሉን እንድናነብ እፈልጋለሁ። የዮሐንስ ወንጌል ምዕራፍ 1ን ነው። ሙሉን እናነባለን። ከና anyway የፈለግኩት just አንድ ቁጥር ነው፣ 35 ቁጥር ነው። ግን ሙሉን እናነብና 35 ቁጥር ላይ በደንብ እንነጋገርና ከዛ ወደ ሌሎች አባቶች የእምነት አባቶች ተነጋግረን እንጨርሳለን። በጌታ በኢየሱስ ስም አነበዋለሁ። የዮሐንስ ወንጌል ምዕራፍ 1። መጽሐፍ ቅዱስ ያላችሁ እግዚአብሔር ይባርካችሁ። አብራችሁ ማንበብ ጥሩ ነው። ጌታ ኢየሱስ ይባርካችሁ። By the way, God bless you, our sister Zodoa. I see you right now. You joined us. I'm really happy seeing you here. God bless you. And we are now doing our second TikTok live ministry. God is good. God is with us. So I'm happy seeing you. And Sister Fikr also, I'm seeing you. Sister Aster, And all of you, God bless you. God is good. God is with us. I'm happy seeing you guys with us. So I think our third program, we're going to be in English. Most probably, I think I'm thinking actually our Saturday program is going to be with TikTok Live. We will discuss later on. And God bless you. እግዚአብሔር ይባርካችሁ። Sister Zoriwa, for your information, I was ready to read John chapter 1, all verses. So you can read John chapter 1 with us. እግዚአብሔር ይባርካችሁ። እንዳልኩት የዮሐንስ ወንጌል ምዕራፍ 1ን ሙሉን እናነብና ከዛ በኋላ እግዚአብሔር በውስጥ ያስቀመጠውን እንነጋገርና እንጨርሳለን ማለት ነው። በጌታ በኢየሱስ ስም አነባለሁ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራ፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድም ልጅ ከእርሱ ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለሆነም ያልሁት ይህ ነበረ፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበረና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። አይሁድም አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው። መሰከረ፣ አልካደምም። እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማን ነህ? ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማን ነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለህ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስ መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆመዋል። እኔ የጫማውን ጠፍር ልፈታለት የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ሆነ። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከእኔ በኋላ ይመጣል፣ ከእኔም በፊት ነበረና ከእኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው። እኔም አላውቀውም ነበር፣ ዳሩ ግን ለእርሱ ይገለጽ ዘንድ ስለ እርሱ በውሃ እያጠመቅኩ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱም ላይም ኖረ። እኔም አላወቅኩም ነበር። ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ። በነጋውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለት ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው።
መጥተውም የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓትም ያህል ነበረ። ከዮሐንስም ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተነዋል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። በነጋውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስ ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስም ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉለት የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልክ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አላቸው። አሜን። እግዚአብሔር አምላክ የተባረከ ይሁን። ወገኖች ጌታ ኢየሱስ ይባርካችሁ። እንግዲህ እንዳልኳችሁ ሙሉን ያነበብኩት የእግዚአብሔርን ቃል ሙሉ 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 እያነበብን በሙሉ አውድ ሙሉን አውቀን ሙሉ ታሪኩን አውቀን እንድንጓዝ ገና ከጅማሬው ይሄ second live ቲክቶካችን ነው። ከጅማሬው በእንደዛ እንደምንሄድ ለማስረገጥ ነው። እግዚአብሔር ይመስገን። እንዳልኩት ለአገልግሎት መውጣት ነው። ለአገልግሎት መጠራት፣ የተጠራ ራሱ መጠራት ብቻ ሳይሆን የተጠራ መውጣት የመውጫም ጊዜ እንዳለው፣ ከተጠራ በኋላ የመውጫ ጊዜ እንዳለው እንድናስተውል ነው። ባለፈው የመጀመሪያ የቲክቶክ live ኣችን ላይ እናስታውሳለን። እግዚአብሔር አምላክ የተባረከ ይሁን። ኤልያስን እግዚአብሔር ተሸሸግ ብሎት 3 ዓመት ተኩል እንዲሸሸግ አድርጎ የመውጣት ጊዜ ኖሮ እግዚአብሔር ደግሞ አሁን ተገለጥ እንዳለው ለሁሉ ጊዜ ስላለው እግዚአብሔር አምላክ የተባረከ ይሁን። አሁንም ለአገልግሎት መውጣት ጊዜ አለው እና ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ጋር እንዳየነው ከቁጥር 29 ጀምሮ ወደ ዮሐንስ መጥቶ ተጠመቀ። ወደ ዮሐንስ መጥቶ ተጠመቀ። እርግብ አርፎበት ለዮሐንስ እንኳ ራሱ እግዚአብሔር እርግብ የሚያርፍበት የምታየው እሱ ነው፣ በእሳት የሚያጠምቀው በመንፈስ ቅዱስ የሚያጠምቀው ብሎት ጌታ ኢየሱስ ክርስቶስ በቃ ወደ ቀድሞ ወደ ነበረበት ሄደ እና በነጋታው ግን እሱን ነው የፈለኩት ቁጥር 35 ላይ በነገው ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ ይላል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ክብሩን ይውሰድ። ይኸው ጌታችን ኢየሱስ እንኳ ለታላቅ ዓላማ መጥቶ እንግዲህ በብዙ ሲመላለስ ኖሮ ከዮሐንስ እጅ ተጠምቆ በነጋታው ብቻውን ነበረ። በቃ ብቻውን ሲሄድ ጌታ ኢየሱስ ክርስቶስ ዮሐንስ አየውና ትላንትና አጥምቆታልና ዮሐንስ እግዚአብሔር ተናግሮታልና እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ ሲላቸው ከደቀ መዛሙርቱ ከዮሐንስ ደቀ መዛሙርቱ ሁለቱ ወደ ኢየሱስ ሄዱ። እግዚአብሔር ይመስገን። ጌታ ኢየሱስ ከዛ በኋላ ምን ትፈልጋላችሁ አላቸው። He was sure ማለት ኑ እያለ የሚያጣድፍ ወደ እኔ ካልመጣችሁ እዚህ ካልመጣችሁ የሚል አይደለም። እና ምን ፈለጋችሁ ሲላቸው በቃ መተን ማየት እንፈልጋለን የት ፈቀደላቸው። ስለዚህ እግዚአብሔር ይመስገን ወገኖች፣ ጌታ ኢየሱስ እንኳን አገልግሎት ሲጀምር ይኸው ከዮሐንስ ደቀ መዛሙርት ሁለቱ ዮሐንስ በቃ ጌታን ማገልገል ነው ጥሪው፣ ለጌታ ministry መሳካት፣ ለጌታ የመጣበትን ዓላማ መሳካት ነው። በቃ እኔ የጫማውን ጠፍር ልፈታ የማይገባኝ ብሎ የመሰከረ ሊያጠምቀው ጌታ ኢየሱስ ወደሱ ሲመጣ እኔ በአንተ ልጠመቅ እንጂ አንተ በእኔ ልጠመቅ አይገባም ብሎ በቃ በትህትና ጌታን ያገለገለ፣ ጌታ ፍቀድልኝ ብሎት እስኪለው ድረስ በቃ እኔ አላጠምቅም ብሎ፣ በቃ ጌታዬን እንዴት ብሎ ያለ የነበረ፣ ግን ጌታ ኢየሱስ ክርስቶስ ቅድም እንዳልኩት ጊዜ አለው። ጊዜው እስኪመጣ ድረስ ዝቅ ብሎ በቃ በፍጡሩ እጅ የተጠመቀ ነው። እና እዚህ ጋር ግን ጌታ ኢየሱስ ክርስቶስ time ኡ ሲመጣ እልፍ ሲል እነዚህ ሁለት ደቀ መዛሙርት ወደ ኢየሱስ መጡ። እንዳነበብነው እንዳየነው ከዛ በኋላ አንዱ አንዱን ሲጠራ፣ አንዱን አንዱ ሲጠራ፣ እግዚአብሔር ይመስገን የጌታ ኢየሱስ ክርስቶስ ministry እንደዚህ ጀምሯል እና እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ሲረዳ ለአገልግሎት የምንወጣበት ጊዜ እንዳለ ማስተዋል እንድናስተውል፣ እግዚአብሔር ለሁሉ ጊዜ እንዳለው እንድናቅ ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ዋና የእምነታችን ጀማሪና ፈጻሚ የሆነውን የጌታ ኢየሱስ ክርስቶስን ጅማሬ፣ የአገልግሎቱ ጅማሬ እንዲህ ካየን ዘንዳ እግዚአብሔር አምላክ የተባረከ ይሁን። በመጽሐፍ ቅዱሳችን በተለያየ ጊዜ ለአገልግሎት የተጠሩት እናያለን። እግዚአብሔር አምላክ የተባረከ ይሁን። ኤልሳን ማየት እንችላለን። አንደኛ ነገሥት ምዕራፍ 19:19 ላይ ኤልሳ he was a farmer፣ ስራ ላይ ነበረ። 12 በሬ እሱ ከ12ኛ ጋር ሆኖ እያረሰ የሚተዳደር የነበረ ሰው ነው ኤልሳ። እንደ ድንገት ኤልያስ ሲያልፍ በዛ አካባቢ መጎናጸፊያውን ጣለበት። መጎናጸፊያውን ጣለበት። ከዛ በኋላ ኤልሳ የእግዚአብሔር መንፈስ አረፈበት። ከእግዚአብሔር ሐሳብ ጋር ተስማማ። 12 በሬዎች ነበሩት። ጥማዶቹን በሬዎች አርዶ፣ ሁለቱን አርዶ፣ እንደገና ደግሞ የሚያርስባቸው የእርሻ መሳሪያዎቹን እንጨቶቹን ሰባብሮ በሙሉ ስጋውን ቀቅሎ ለጎረቤት አብልቶ ቻው ብሎ ወደ አገልግሎት ወጣ ኤልሳ። እና እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ባሰማራን ስራ እንደዚህ እንደ ኤልሳ እየሰራን ማንኛውም የስራ ሁሉ ክቡር ነው። እግዚአብሔር ባሰማራን ቦታ የእግዚአብሔር ደግሞ ጊዜ ሲመጣ ወደ እግዚአብሔር ሀሳብን እናከናውናለን። እና ኤልሳ እግዚአብሔር አምላክ የተባረከ ይሁን። መጎናጸፊያውን ከጣለበት በኋላ በቃ አርዶ የእርሻ መሳሪያዎችን ሁሉ ሰባብሮ ወጣ፣ ዳግም ላለመመለስ እግዚአብሔር ወደ ከበረ ዓላማ ጠርቶታልና። እና ይሄ አሁን ያልኳችሁ አንደኛ ነገሥት ምዕራፍ 19:19 ላይ ይገኛል። ስለዚህ እግዚአብሔር አምላክ የተባረከ ይሁን። እንደ ኤልሳ በቃ ጨክኖ ሲወጣ የእግዚአብሔር አገልጋይን ኤልያስን በቃ ያገለግል ነበረ። የእሱ ጊዜ እስኪመጣ ድረስ ከኤልያስ ጋር አብሮ ይሰራ ነበረ። ከዛ በኋላ ኤልያስ ሊወሰድ ባለ ጊዜ ኤልያስ በቃ ከእኔ የምትለምነው ምንድን ነው አለ። በቃ እኔ የምለምነው ከአንተ አንድና አንድ ነው። ብር አልለምንም፣ ሌላ ሌላ ነገር አልለምንም። አንተ በ recognize አድርገኝ አልልህም። Just ብቻ የአንተ መንፈስ በእኔ ላይ እጥፍ ሆኖ ይውረድ አለ። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁንና እግዚአብሔር ይመስገን የተመኘው መልካም ነገር ነበርና ሆነለት እና እግዚአብሔር አምላክ የተባረከ ይሁን። ኤልሳ በዘመኑ ሲመላለስ ታላላቅ የእግዚአብሔርን ስራ ሰርቶ ያለፈ ነው። እግዚአብሔር አምላክ የተባረከ ይሁን። ለሁሉ ጊዜ ያለው እግዚአብሔር ይባረክ። ሌላው ኢሳያስን ነው የምናየው። ኢሳያስ እግዚአብሔር አምላክ የተባረከ ይሁን። ከአገልጋይ ቤተሰብ ነው የተወለደው፣ ለአገልግሎት የተጠራ ነው። ነገር ግን አንደበታቸው በረከሰባቸው ሕዝብ መካከል ሆኖ እሱም አንደበት ረክሶ ነቢይ ሆኖ ግን ምዕራፍ 1 እስከ ምዕራፍ 6 ስንሄድ በቃ ተራ ኑሮ ነበር የሚኖረው። ተራ ግን ምዕራፍ 6 ላይ ዘመን መጣ። እግዚአብሔር ከዛ ካለበት ሁኔታ ሊያወጣው እና ኢሳያስ ምዕራፍ 6 ላይ ሄደን ስናነብ ቁጥር 8 እስከ 9 ላይ እግዚአብሔር መጥቶ ነካው። በቃ እግዚአብሔር መጥቶ ሲነካው እግዚአብሔርን አየ። እግዚአብሔርን በክብር ሲያይ ደነገጠ። ወየው ወየው ሲል እግዚአብሔር በቃ ከንፈሩን በጉጠቱ ነክቶ ቀደሰው። ተቀድሳል፣ ከዚህ በኋላ በቃ አበሳን ኃጢአት ከአንተ ላይ ተራግፏል ብሎ እግዚአብሔር አበረታው። በኋላ ጌታ ቁጥር 8 ላይ ማንን ልላክ ባለ ጊዜ እኔን ላከኝ የሚል ማለት ድፍረት አገኘ። እግዚአብሔር ሲቀድሰው፣ አንደበቱ ሲቀደስ እኔን ላከኝ። እግዚአብሔር አምላክ የተባረከ ይሁን። እኛም ያው በ JFC Worldwide Ministry እግዚአብሔር ረድቶን እየተሰራን ነው። ከምንም በላይ በእግዚአብሔር ቃል እየተሰራን እኛን ላከን፣ እኛን ላከን። በቃ በዓለም ሁሉ እንድትድን ጌታ ኢየሱስ ክርስቶስ ማንን ልላክ እያለ ያለበት ዘመን ነው። ስለዚህ እኛ ደግሞ እግዚአብሔር አምላክ ይመስገን እንደ ኢሳይያስ እግዚአብሔር ማንኛውም አይነት ከረከሰ ነገር፣ ከረከሰ አካሄድ፣ ከረከሰ አኗኗር፣ ከአንደበት ርክስና ከሁሉ አጥቦ ቀድሶ ወደ መላው ዓለም ይልከናል እና ኤልያስ ከዛ ማን ነው ኢሳይያስ ከዛ በኋላ ታሪኩ የተለወጠ ነው። ከምዕራፍ 6 በኋላ ስታዩ እስከ መጨረሻው ድረስ ታላላቅ የእግዚአብሔር ስራዎችን የሰራ፣ ታላላቅ ትንቢቶችን የተነበየ፣ የጌታ ኢየሱስ ክርስቶስን መወለድ የተነበየ፣ ለነገስታት ትልቅ ትንቢትን ያመጣ፣ እስካሁን ትንቢቶቹ እንኳን የምንማራቸው የምንጠቀምባቸው ናቸው እና እግዚአብሔር አምላክ የተባረከ ይሁን። አንደበታችንን እንጠብቅ፣ ከእግዚአብሔር ጋር አብረን እንስራ። እግዚአብሔር አምላክ መልካም ነው። ሌላው ኤርሚያስ ነው። ኤርሚያስ ደግሞ ከእናቱ ማህፀን ጀምሮ የተለየ የተቀደሰ ነው እና ዘመን መጣ። ብላቴና እያለ፣ teenager ወጣት ልጅ እያለ እግዚአብሔር አምላክ ለታላቅ ዓላማ ፈልግሃለሁ ሲለው ወየው ጌታ ሆይ አለ። እሱ ደግሞ በቃ ወየው እኔ ብላቴና ነኝ አላቅም በሚልበት ሰዓት ጌታ እግዚአብሔር በአንደበት ላይ ቃሌን አኖሬአለሁ። ቃሉን ይኸው እንግዲህ እኛም እግዚአብሔር ይመስገን በ GFC Worldwide Ministry እያኖረ ነው በአንደበታችን በ ministry ያችን። እግዚአብሔር ይመስገን ከቃሉ ከብሉይ ኪዳን ሙሉ ከአዲስ ኪዳን ሙሉ እየተማማርን እና እግዚአብሔር አምላክ የተባረከ ይሁን። ቃል የእግዚአብሔር ቃል ካለ በቃ እና ታፈርስ ዘንድ ኃጢአት የሆነውን የእግዚአብሔር ሐሳብ የሌለውን ታፈርስና ትገለብጥ ዘንድ በአንደበቴ ቃሌን አኖሬአለሁ። ደግሞ መልካሙን ትሰራ ዘንድ ትተክል ዘንድ በእሱም በአንደበቴ ቃል አኖሬአለሁ እንዳለ እግዚአብሔር ይመስገን። እኛም የእግዚአብሔርን ቃል እንደዚህ ምንማረው ምንማማረው ህብረት የምናረገው እንደነዚህ አባቶች እንደ እምነት አባቶች ለመሰራት በእኛ ብርታት አይደለም። አሁን እንዳየነው ኢሳይያስ አንደበቱ የረከሰ አንደበታቸው በረከሰባቸው መካከል የነበረ ነበር። ኤርሚያስ ወየው ያለ ከእናቱ ማዕፀን እግዚአብሔር የጠራው የካህን ልጅ የነበረ ለታላቅ ዓላማ ለነቢይነት የተጠራ ግን ወየው ባለ ጊዜ እግዚአብሔር ተጠቅሞበታል። እግዚአብሔር አምላክ የተባረከ ይሁን። የመጨረሻው ምሳሌያችንን ከአዲስ ኪዳን አመጣና ብዙ አሉ እንግዲህ እንዳልተርካቸው ጊዜ አይበቃኝም ብሎ እንደዘጋው ዕብራውያን ምዕራፍ 11 ላይ እግዚአብሔር አምላክ የተባረከ ይሁን። እንደ ደመና የሚሆኑ ብዙ የእምነት አባቶች አሉ። ግን ከአዲስ ኪዳን ሐዋርያው ጳውሎስን አመጣና ጨርሳለሁ። ሐዋርያው ጳውሎስ ደግሞ እግዚአብሔር ረድቶት ከልጅነቱ ጀምሮ ከገማልያ እግር ስር ቁጭ ብሎ የተማረ፣ እግዚአብሔር የረዳው ያለ ነቀፋ የነበረ፣ ፊልጵስዩስ 3ን በደንብ ማንበብ ይቻላል። ፊልጵስዩስ 3 ቁጥር 4 ጀምሮ በቃ መመካት ቢያስፈልግ የምመካበት አለኝ ብሎ ስለ ትምህርቱ ተናግሯል። ከፈሪሳዊ ፈሪሳዊ ነኝ፣ ከሕግ ብትሉ ሕግ አዋቂ ነኝ፣ ያለ ነቀፋ ነበርኩኝ ብሎ እንደገና ደግሞ በቃ ሊቆጠር የሚችሉ ሁሉ ከዘረዘረ በኋላ ሐዋርያው ጳውሎስ እነዚህን ሁሉ ስለ ክርስቶስ እንደ ጉድፍ የቆጠረ ሰው ነው እና ሐዋርያው ጳውሎስን ደግሞ እንደዚሁ እግዚአብሔር አምላክ የተባረከ ይሁን። የሐዋርያት ሥራ ምዕራፍ 9 ላይ በቃ ለሃይማኖት እየቀና ለእግዚአብሔር የቀና መስሎት ግን ራሱ እግዚአብሔርን የሚያሳድድ የነበረ እና እግዚአብሔር እንደ ድንገት እዛ ምዕራፍ 9 ላይ ተገናኘውና እግዚአብሔር አምላክ የተባረከ ይሁን። አድራሻውን ቀየረለት። ትክክለኛ ሩጫ እንዲሮጥ፣ ትክክለኛ ስራ እንዲሰራ፣ እየቀና ያለው ለእግዚአብሔር ነበረ። ለእውነተኛ እግዚአብሔር እንዲቀና እግዚአብሔር አቅጣጫውን አስቀይሮ የእግዚአብሔርን ታላቅ ስራ የሰራ ጀግና ሐዋርያ ነው። እግዚአብሔር ይመስገን። ከዚህ የተነሳ ሩጫዬን ጨርሻለሁ ብሎ የክብር አክሊል እንደሚጠብቀው የተናገረ፣ እኔ ክርስቶስን መስያለሁና እናንተ እኔን ምሰሉ ብሎ ለመናገር ድፍረት ያገኘ አገልጋይ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር የተባረከ ይሁን። እኛም እንግዲህ እንደነዚህ ያሉ የእምነት አባቶች እንደ ደመና በዙሪያችን ካሉልን እንደሚል ዕብራውያን ምዕራፍ 12 ቁጥር 1 እስከ 4 ባለው እግዚአብሔር አምላክ የተባረከ ይሁን። የእምነታችን ጀማሪና ፈጻሚ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ተመልክተን ከፊታችን ያለውን ሩጫ በትዕግስት እንሩጥ። ከፊታችን ብዙ ሩጫ አለ። በ GFC Worldwide Ministry እግዚአብሔር አምላክ የተባረከ ይሁን። ይሄ የመንግስቱ ወንጌል ምስክር እንዲሆን ለዓለም ሁሉ ይሰበካል። ከዛ መጨረሻ ይመጣል። መጨረሻው እንዲመጣ ይሄ የመንግስቱን ወንጌል በዓለም ሁሉ ለመስበክ ለመግለጥ እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ጠርቶናል፣ ሰብስቦናል። እግዚአብሔር መልካም ነው።
እግዚአብሔር መልካም ነው። ኤልያስም እንደኛ ሰው ነበረ ተብሎ እንደተጻፈ እኛም እንግዲህ እንደነዚህ እንደ እምነት አባቶች ሰው ነን። የእምነት አባቶች አሁን እንዳየነው በብዙ ድካም የነበሩ፣ በብዙ ፍርሃት የነበሩ፣ በብዙ በተሳሳተ መንገድ የነበሩ ነበሩ እና እግዚአብሔር ይመስገን አሁን ያለንበትን ቦታ አይደለም የምናየው። እግዚአብሔር አምላክ መልካም ነው። የምህረት ባለቤት እንደሆነ አይተናል። በኢሳይያስ አንደበቱ የረከሰ፣ አንደበታቸው በረከሰባቸው መካከል የነበረ ነበረ። ስለዚህ እግዚአብሔር አምላክ የተባረከ ይሁን። የኢሳይያስን አንደበት የቀደሰ እግዚአብሔር፣ ቀድሶ ለታላቅ ዓላማ የተጠቀመበት እግዚአብሔር በእኛም ይጠቀማል። እግዚአብሔር አምላክ የተባረከ ይሁን። እዚህ ጋር ኤልሳን አይተናል። ኤልሳ ስራ እየሰራ፣ እግዚአብሔር ይመስገን። ስራችንን እግዚአብሔር ባሰማራን ቦታ ሁሉ በትጋት እንስራ። 12 በሬዎች ጠምዶ እሱ ከበሬው ከ12ኛው ጋር ሆኖ ያርስ ነበር። ቀኑን ሙሉ ይሰራ ነበር እግዚአብሔር ባሰማራው ስራ። አንድ ቀን ግን እግዚአብሔር ጊዜ አመጣ፣ መጣ፣ መጎናጸፊያው ጣለበት ኤልያስ። ስለዚህ እግዚአብሔር አምላክ የተባረከ ይሁን። ሁሉ እግዚአብሔርን በሁሉ አቅጣጫ እናገለግላለን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር መልካም ነው። የጠራን ጌታ መልካም ነው። ከምንም በላይ የእምነታችን ጀማሪና ፈጻሚውን የሆነውን ኢየሱስን እያየን ከፊታችን ያለውን ሩጫ በትዕግስት እንሩጥ። GFC Worldwide Ministry ውስጥ ያላችሁ እህትና ወንድሞች፣ ለወደፊቱም የምትመጡ፣ ይህ መልእክት በተለያየ ጊዜ የምትሰሙ፣ እግዚአብሔር መልካም ነው። ጌታ ኢየሱስ ዳግም ይመጣል። አሜን ማራናታ። ጌታ ዳግም እንዲመጣ አስቸኩሉት ተብሎ ነው የተነገረን። እናስቸኩል። እኛ እየተጠባበቅን ያለን እናስቸኩል። የምናስቸኩለው እኛ በቅድስና እየኖርን፣ እኛ እሱን በመጠባበቅ እንደ ፈቃዱ እየኖርን ለሌሎች የወንጌልን እንድንሰብክ እንድንሰራ ነው። በመላው ዓለም ወንጌልን ለመስራት እየተሰራን ነው ያለ ነው። ስለዚህ በዚህ እንበረታታ። ጌታ ዳግም ይመጣል። አሜን ማራናታ። እግዚአብሔር ይመስገን። የሰማነውን ቃል ሁሉ እግዚአብሔር ይባርክልን ወገኖች፣ እግዚአብሔር ይባርካችሁ። Hopefully አንድ ፕሮግራም እናደርግና ከዛ በኋላ as a guest ሁላችሁ ትገቡና አብራችሁ ታገለግላላችሁ። የእግዚአብሔርን ስራ አብረን ነው የምንሰራው። እግዚአብሔር እንዲህ ስለረዳን እናመሰግነዋለን። እግዚአብሔር ክብሩን ይውሰድ። በጸሎት እንጨርሳለን። በጸሎት እንደጀመርን ሃሌሉያ ሃሌሉያ። እግዚአብሔር አባታችን ሆይ እናመሰግንሃለን። ጌታችን ሆይ ከፍ እናረጋሃለን። ስለሰማነው ቃል ተመስገን ጌታ ሆይ። በእውነት ጌታ እግዚአብሔር ሆይ በዮሐንስ ወንጌል ምዕራፍ 1 እንዳነበብነው እግዚአብሔር ሆይ፣ ጌታ ሆይ ምዕራፍ 1 ቁጥር 35 ላይ ብቻህን ትሄድ ነበር፣ walk ታረግ ነበር። እግዚአብሔር ሆይ ዮሐንስ ከደቀ መዛሙርቱ ጋር ሆኖ እነሆ የእግዚአብሔር በግ ባለ ጊዜ እግዚአብሔር ሆይ እነዛ ሁለት ደቀ መዛሙርት እንደተከተሉ እግዚአብሔር ሆይ ከዛ በኋላ ሌሎችን እንዳመጡ እግዚአብሔር ሆይ በኢየሱስ ስም አገልግሎትህን እንዲህ እንደጀመርክ ጌታ ሆይ እነሱንም እንዲህ እንዳስጀመርክ እግዚአብሔር ሆይ እናመሰግናለን። ስለሰማነውን ተመስገን። እግዚአብሔር ሆይ ሌሎች የእምነት አባቶችንም እንድናይ ስለረዳን እነ ኢሳይያስን እግዚአብሔር አባቴ ሆይ እነ ኤርሚያስን እግዚአብሔር ሆይ እነ ኤልሳን እግዚአብሔር ሆይ እነ ሐዋርያው ጳውሎስን እንድናይ ስለረዳን እናመሰግናለን። ሁሉን እግዚአብሔር ሆይ በእውነት በተለያየ ጊዜ ጠርታቸው በተለያየ ሁኔታ ሆነው እግዚአብሔር ሆይ ካሉበት ሁኔታ አውጥተው ለታላቅ እግዚአብሔር ሆይ ስራ እንደሰራህባቸው ለታላቅ ስራ እንደጠራሃቸው እኛንም እንዲህ ስላደረግከን እናመሰግናለን። እግዚአብሔር ሆይ ዛሬ እንደዚህ ቃልህን እንድንማማር፣ እንድንነጋገር፣ ህብረት እንድናደርግ ስለፈቀድክልን እናመሰግናለን። ጌታ ሆይ በእውነት ተመስገን። ክብሩን ሁሉ አንተ ውሰድ። የሰማነውን ቃል ሁሉ አንተ በልቦናችን አሳድርብን። 30ም 60 100ም እንድናፈራበት እግዚአብሔር አባቴ ሆይ እርዳን። ስለነበረን ጊዜ ሁሉ እናመሰግናሃለን። ቀሪ ጊዜያችንን ሁሉ ተባርክልን። በሌሊት የሆነላቸው ሌሊታቸው የተባረከ ይሁን። ቀን የሆነልን ቀናችን ይባረክ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይን። አሜን አሜን። የእግዚአብሔር ቤተሰቦች እግዚአብሔር አምላክ ይባርካችሁ። በእውነት ዛሬ ስለነበረን ጊዜ እናመሰግናለን። እግዚአብሔር ቢረዳን ቅድም እንዳልኩኝ ሌላ live ministry በቅርቡ እናደርጋለን። እስከዛው ደግሞ ነገ እግዚአብሔር ይረዳናል። በብሉይ ኪዳን ጥናታችን ዘጸአት 35 እንገናኛለን። Our English program, God bless you, Sister Zodwa. We will meet next Wednesday for our ministry. If we gonna have any emergency ministry, we're gonna join.
You guys with Emergency Ministry, God bless you። ስለነበረን ጊዜ ሁሉ እግዚአብሔር ይመስገን። ይሄ የምታዩት ደግሞ ልብስ እግዚአብሔር ይመስገን የ GFC Worldwide Ministry አንደኛ ዓመታችንን ስናደርግ ኬንያ በነበረን ቆይታ ከኬንያ የ GFC ኬንያ ያበረከተልን ስጦታ ነው ለ GFC Ministry። እግዚአብሔር ይባርካችሁ የ GFC ኬንያዎች። ዛሬ I think join ያደረጉና አልመሰለኝም። እግዚአብሔር ይባረክ። ኬንያ GFC እግዚአብሔር ይባርካችሁ። እንግዲህ በዚሁ አጋጣሚ ሁለተኛ ዓመታችን GFC ደግሞ እየጸለይን ነው። አንድ ወር ከምናምን የቀረው፣ እግዚአብሔር ይረዳናል። ያው ይህ ዓለም አቀፍ ministry ስለሆነ፣ በመላው ዓለም ስለሆነ የሚደረገው እየጸለይን ነው። የት ይደረግ፣ እንዴት ይደረግ፣ እስካሁን ምንም እንደ ሰው ያሰብነው ነገር ነበረ። አንዳንድ ፕሮግራሞች እንዳሰብናቸው አልሄዱም። ነገር ግን ሰው ያስባል እግዚአብሔር ይፈጽማል ተብሎ እንደተጻፈ እግዚአብሔር ይረዳናል። በመላው ዓለም ስለሆነ ይህ ministry ሁላችን ባለንበት ቦታ የ3 ቀን ፕሮግራም እናደርጋለን። ግን እግዚአብሔር የረዳቸው ደግሞ ከአንድ አካባቢ ወደ ሌላ መሄድ የሚችሉ በዚህ ሰዓት እንዲሄዱ እናበረታታለን። እኔም እግዚአብሔር ረድቶኝ ለመሄድ ብዙ እየጸለይኩኝ እያቀድኩኝ ነበረ። It's not too late፣ አሁንም ቢሆን አልተደመደመም። ግን እግዚአብሔር ይመስገን አፍሪካ ሄደን ministry ልናደርግ እንችላለን። ኤዥያ ሄደን ministry ልናደርግ እንችላለን። ሁለቱ ቦታዎች በጣም ነበረ። እግዚአብሔር አምላክ ይባረክ። እግዚአብሔር መልካም ነው። አንዳንድ የታቀዱ ፕሮግራሞች፣ እቅዶችን እግዚአብሔር አምላክ እሱ እንደወደደ ያስኬድልናል። እግዚአብሔር ይመስገን። ይህ ministry በየቦታው እየሄደ የሚያበረታታ የሚበረታታ ነውና ጸልዩ። እግዚአብሔር ደጆችን እንዲከፍትልን፣ በሱ የተከፈተ ደግሞ እንዳይዘጋ፣ እንቅፋቶችን ሁሉ እንዲያነሳልን፣ እኛም ጥበብን እንድንለብስ በጥበብ መጓዝ እንዳለብን እየተረዳን የእግዚአብሔር ስራ ጥበብ ያስፈልገዋል እና እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር አምላክ ይባርካችሁ። ምን እንላለን? ሃሌሉያ። ጌታ ዘመናችሁን ይባርክ። እንግዲህ የሚቀጥለው live ላይ እንገናኛለን። እስከዛው ደህና ሁኑ እላችኋለሁ በሙሉ። ጌታ ኢየሱስ ይባርካችሁ። ሻሎም።